መቆም ያለበት ፍቅር፣ የፍቅር ግንኙነታችንን እንድናቆም፣ የፍቅር ግንኙነታችንን እንድናቋርጥ የሚያደርጉ የተለያዩ የምናያቸው ምልክቶች አሉ። ነገር ግን የፍቅር ግንኙነቱን ላለማጣት ወይም ደግሞ ምልክቶቹን ልብ ባለማለት፣ ባለማስተዋል ራሳችንን በጣም እንድንጎዳ የሚያደርግ ሁኔታ ውስጥ እንከታለን። የፍቅር ግንኙነትን ማቋረጥ ቀላል ነገር አይደለም። ቢሆንም ግን መጎዳት ስለሌለብን የግድ የግድ ማቋረጥ ያለብን፣ መተው ያለብን የፍቅር ግንኙነት ደግሞ አለ። መቆም ያለበት የፍቅር ግንኙነትን እንዴት አድርገን ነው የምናውቀው? ምን ምን ነገሮችን ስናይ ነው መወሰን ያለብን የሚለውን ዛሬ ከኔ ጋር እስከ መጨረሻው ከቆያችሁ በደንብ አድርጌ እነግራችኋለሁ። ከእናንተ የሚጠበቀው ቪዲዮን like ማድረግና ከኔ ጋር አብሮ መቆየት ነው። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። እርግጥ ነው የፍቅር ግንኙነትን ማቋረጥ፣ ማቆም፣ መተው ቀላል ነገር አይደለም። ግን ደግሞ የግድ የግድ መወሰን ያለብን ጊዜ ይገጥመናል። እነዛን ምልክቶች ልብ ባለማለት፣ ችላ በማለት፣ ባለማስተዋል relationship ኡን ለማስቀጠል ይሆናል ብሎ ተስፋ በማድረግ ብዙ ነገሮችን እንሞክራለን፣ እንጥራለን። ይሄ ደግሞ ጉዳታችን እንዲረዝም የሚያደርግ ነገር ነው። ስለዚህ አሁን ከዚህ ቀጥሎ የምነግራችሁን ነገሮች በፍቅር ግንኙነታችሁ ካያችሁ፣ ካስተዋላችሁ የግድ የግድ ቆም ብላችሁ ማሰብ፣ መወሰን ያለባችሁ ጊዜ ላይ ነው የምትገኙት። ስለዚህ አብራችሁን ቆዩ። ቪዲዮ like በማድረግ እንጀምር። አንደኛ፣ one side relationship ወይም ደግሞ one side love የምንለው ከአንድ ወገን ብቻ ያለ ከሆነ የፍቅር ስሜቱ ማለት ነው። ይሄ በጣም ብዙ ሰዎች ላይ እናያለን፣ እናስተውላለን፣ እንመለከታለን። በቃ አንደኛው ወገን በጣም ይጥራል፣ ይሞክራል። ሴቷ ልትሆን ትችላለች ወይ ወንዱ ሊሆን ይችላል። አንተ ልትሆን ትችላለህ የምትሞክረው፣ ወይ አንቺ ልትሆኚ ትችላለሽ። በጣም ትሞክሪያለሽ፣ በጣም ትሞክራለህ፣ ትጥራለህ። በቃ relationship ኡ እንዲቀጥል፣ የተሻለ እንዲሆን ጊዜ ትሰጣለህ፣ መስዋዕትነት ትከፍላለህ። መስዋዕትነት መክፈል የፍቅር ግንኙነት ውስጥ የግድ የግድ ያስፈልጋል። ግን ደግሞ አንድ ሰው ብቻ የሚለፋለት ነገር አይደለም። የፍቅር ግንኙነት ሁለት ሰዎች በጋራ የሚጥሩበት፣ አንዱ ሲደክም አንዱ እያበረታ የሚጓዙበት journey ነው፣ ጉዞ ነው አይደለ? ስለዚህ በዚህ ጉዞ ውስጥ ደግሞ አንተ ብቻ የምትለፋ፣ አንተ ብቻ የምትጥር፣ አንተ ብቻ የምትሞክር ወይ አንቺ ብቻ የምትሞክሪ ከሆነ አይሆንም። የግድ የግድ መቆም ያለበት የፍቅር ግንኙነት ነው። ምክንያቱም በአንድ ሰው ጥረት ስለማይሆን። የፍቅር ግንኙነት የተባለበትን ምክንያት እኮ ያ ነው አይደለ? ግንኙነት በአንድ ሰው ብቻ አይደለም። በአንድ ሰው ብቻ የሚሆን ቢሆን እንደዚህ አንለውም ነበረ። ስለዚህ ከስሙ እንደምንረዳው የሁለት ሰዎች ጥረት፣ የሁለት ሰዎች ፍላጎት ያለበት፣ commitment የሚፈልግ ነው። ስለዚህ ከሁለት አንዳችሁ ብቻ እየሞከራችሁ ከሆነ፣ ወይ አንተ ብቻ እየሞከርክ ከሆነ፣ ወይ እሷን ብቻ እየሞከረች ከሆነ፣ አንተ ምንም ጥረት የማታደርግ ከሆነ ቆም ብለህ መወሰን ያለብህ ሰዓት ነው ማለት ነው። ምክንያቱም በአንድ ሰው ጥረት፣ በአንድ ሰው ፍላጎት፣ በአንድ ሰው commitment የሚሆን ነገር ስላልሆነ ማለት ነው። ስለዚህ የአንድ ሰው ፍላጎት፣ የአንድ ሰው ፍቅር ብቻ ያለበት የፍቅር ግንኙነት ከሆነ ምንም ጥያቄ የለውም። ዛሬ ነገ ሳትል መወሰን፣ ዛሬ ነገ ሳትል መወሰን ያለብሽ ነው ማለት ነው። ስለዚህ ይሄኛው የመጀመሪያው። ሁለተኛ፣ መጎዳት ካለ በቃል ሊሆን ይችላል፣ በድርጊት ሊሆን ይችላል። እንዴት ነው? አንዳንድ ጊዜ የፍቅር ግንኙነት ውስጥ አንዱ አንዱን verbal የምንለው በቃል ማለት ነው። በቃ በጣም ሞራልን የሚነኩ ነገሮች፣ አንቺ እኮ እንደዚህ አይነት ሰው ነሽ፣ አንተ እኮ እንደዚህ አይነት ሰው ነህ፣ የማትረባ ሰው እኮ ነህ፣ እኔ ነኝ እንጂ ከአንተ ጋር እንደዚህ መሆኔ ይገርመኛል፣ በቃ እንዴት እንደሆንኩ፣ እንዴት ከአንቺ ጋር እንደሆንኩ ይገርመኛል እኮ፣ አንቺ እኮ እንደዚህ አይነት ሰው ነሽ እየተባባሉ በቃል መጎዳዳት፣ በቃል attack መደራረግ፣ ይሄ በጣም ትልቅ ስህተት ነው። የፍቅር ግንኙነት ፍቅር እኮ ነው በቃ አይደለ? ጥሩ ጥሩ ነገሮችን ማውራት፣ እንደተወደድን እንደተፈቀርን የሚሰማን፣ ሰላም የሚሰማን፣ ስለ ራሳችን ጥሩ የሚሰማን ቦታ ነው መሆን ያለበት የፍቅር ግንኙነት። ከዛ በተቃራኒ ራሳችንን እንድንጠላ፣ ራሳችንን እንዳንወድ የሚያደርጉ በአካልም መጎዳዳት ሊሆን ይችላል። እንደዚህ አይነት ነገሮች ያሉበት የፍቅር ግንኙነት ከሆነ ምንም ጥርጥር የለውም ዛሬ ነገ ሳትሉ መውጣት ያለባችሁ የፍቅር ህይወት ነው። ምክንያቱም ጤናማ አይደለም፣ ትክክል አይደለም። የፍቅር ግንኙነት ላይ መጎዳዳት የሚባል ነገር የለም። ለጋራ ጥቅም አብሮ መስራት፣ አንዳችን ደስ እንዲለን ሌላኛው መሞከር መጣር ያለበት ነው እንጂ ይሄ መጎዳዳት፣ attack መደራረግ፣ ይሄ በነገራችን ላይ ይሄ ሰው አውቆ የሚያደርገውም ነገር አይደለም። ልብ ላንለውም እንችላለን። አይ እሱ እኮ ፈልጎ አይደለም፣ እሱ እኮ ይወደኛል፣ እሷ እኮ ትወደኛለች፣ አይ እንደዚህ ልትልማ አይደለም በሚል የሚደባብስ ነገር ነው። የፍቅር አጋራችን ይህን የሚያደርገው በቃል ሊሆን ይችላል፣ እኛን ለመጉዳት ብሎ ምናምን ሳይሆን የራሱን personal ባህሪ ሊሆን ይችላል እኮ። ሰዎችን መጥፎ ነገር መናገር የለመደ ሰው ይኖራል። ያ ግን ትክክል አይደለም። እሱን ቆም ብሎ ለማስተካከል መሞከር አንድ ነገር ነው። የማይስተካከል ከሆነ ግን የማይሆን፣ እናንተም ጥሩ እንዳይሰማችሁ የሚያደርግ፣ የማይቀጥል የፍቅር ግንኙነት ስለሆነ ቆም ብላችሁ በደንብ አስቡበት። መጎዳዳት ያለበት የፍቅር ግንኙነት ትክክል አይደለም። ሶስተኛ፣ መተማመን ከሌለ፣ እምነት በጣም ወሳኝ ነው። የፍቅር ግንኙነት ላይ እንዴት ነው ሰውን ሳናምነው እኮ አብረነው ቁጭ ብለን ማውራት ራሱ አንችልም አይደለም? ስለሚናገረው ነገር ትርጉም ካልሰጠን፣ ይህን ውሸቱን ነው ምናምን ካልን እኮ፣ እንደዛ ብለን የምናስብ ከሆነ ጊዜም አንሰጠውም፣ ቁጭ ብለንም አናወራውም።
የፍቅር ግንኙነት ደግሞ መተማመን ግድ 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 ሊኖር የሚገባበት ቦታ ነው። መተማመን የሌለበት የፍቅር ግንኙነት ወይ ልታምናት ካልቻልክ ወይ ልታምን ካልቻለች፣ መተማመንን ካጣችሁት ከመካከላችሁ የሆነ ነገር happen አድርጎ ሊሆን ይችላል። እንዲሁም ደግሞ መተማመን በጊዜ ሂደት build የሚደረግ የሚዳብር ነገር ስለሆነ ያን መተማመን build ማድረግ ካልቻላችሁ፣ ልትተማመኑ ካልቻላችሁ ቆም ብላችሁ ማሰብ ይኖርባችኋል። መተማመን የግድ ነው። መተማመን ለመቻል፣ መተማመንን ለማምጣት፣ መተማመንን ለመገንባት ማድረግ ያለባችሁን ነገር አድርጉ። ያ ካልሆነ ግን መቆም ያለበት የፍቅር ግንኙነት ነው። አይሆንም። ያለመተማመን የፍቅር ግንኙነት የቱንም ያህል መራመድ የቱንም ያህል መሄድ አይቻልም። ሄዳችሁ ሄዳችሁ ቆይታችሁ የምትጎዱበት፣ የምታዝኑበት፣ በመጠራጠር የተሞላ የት ሄደሽ ነው፣ የት ሄደህ ነው፣ ምን አርገሻል፣ ምን አርገሃል፣ ለምን እንደዚህ አላርግም፣ ለምን ስልክ አላነሳም፣ እንደዚህ ስለሆነ ነው እየተባለ አይምሯችን ውስጥ ይሄ ባለመተማመን ምክንያት የምንስላቸው build የምናደርጋቸው ጥሩ ያልሆኑ ነገሮች እየተገነቡ እየተገነቡ ሄደው መጨረሻ ላይ ጥሩ ያልሆነ የማንፈልገው ውጤት ነው ይዞብን የሚመጡት። ስለዚህ መተማመንን በመካከላችሁ ካጣችሁት፣ ልታምናት ካልቻልክ፣ ልታምን ካልቻለች፣ መተማመን ካልቻላችሁ ቆም ብላችሁ በደንብ በደንብ አስቡበት። በጣም serious ጉዳይ ነው ይሄ። አራተኛ፣ አብራችሁ ነገን ፕላን ማድረግ ካልቻላችሁ። የግድ ነው። ከሰዎች ጋር ስንሆን እንዲሁም ብቻችንን ነገ የምንለው ነገር አለን አይደል? ነገ እንደዚህ ይሆናል፣ ነገ እንደዚህ ያደርጋለሁ፣ ነገ አለን፣ ብቻ ተስፋ አለን ለነገ። የፍቅር ግንኙነት ውስጥ ሆናችሁ፣ አብራችሁ ሆናችሁ፣ ፍቅረኛማቾች ሆናችሁ ነገ የምትሉት ነገር ካልታያችሁ፣ ነገ ከሌላችሁ ይሄ በጣም serious ነገር ነው። ቆም ብላችሁ ማሰብ አለባችሁ። ነገ in a sense ትዳር ብቻ ላይሆን ይችላል። ያው ጊዜ ያለው ለሁሉም ነገር፣ ስለ ነገ የምታስቡበት፣ ስለ ነገ የምታወሩበት ጊዜ ያለው ለሁሉም ነገር። እንደተገናኛችሁ ዛሬ ተገናኝታችሁ ዛሬ ፍቅር ጀምራችሁ ነገ እንደዚህ ሆነን፣ ነገ ተጋብተን፣ ነገ ልጆች እንደዚህ ወልደን መባባሉ ትንሽ sense ላይሰጥ ይችላል አይደል? ጊዜ ያለው ለሁሉም ነገር። ሲጠነክር የፍቅር ግንኙነታችሁ ጊዜ ያለው፣ በየደረጃው ስለ ነገ የምታወሩበት፣ ስለ ነገ የምታቅዱበት ነገር ይለያያል። እንዳልኳችሁ ዛሬ ተገናኝታችሁ ዛሬ ፍቅር ጀምራችሁ ነገ ትዳር ላታስቡ እንደምትችሉት ሁሉ ግን በየደረጃው ስለ ነገ ማሰብ፣ ስለ ነገ ማቀድ ደግሞ ያስፈልጋል። አብራችሁ ስላላችሁ ነገ ትምህርት እየተማራችሁ ሊሆን ይችላል። ነገ ትምህርቴን ስጨርስ፣ ትምህርቴን ስመረቅ እኮ አንቺ አብረሽኛለሽ፣ እንደዚህ እናደርጋለን፣ እንደዚህ እንሆናለን ብሎ just ማቀድ፣ አብራችሁ ያላችሁን ነገ ማየት፣ የአንዳችሁ ነገ ውስጥ ሌላኛችሁ ያላችሁን ቦታ ማየትና ማውራት፣ አብራችሁ የሚሆን ነገር፣ አብራችሁ የምታስቡት፣ አብራችሁ የምትስሉት፣ አብራችሁ የምትደርሱበት ነገ ማየት ካልቻላችሁ በቃ just ጊዜያዊ relationship ነው ማለት ነው ያላችሁ። እዚሁ ጋር አግኝታችሁ፣ እዚሁ ጋር ተነጋግራችሁ፣ እዚሁ ጋር ጊዜ አሳልፋችሁ የምትለያዩበት አይነት ህይወት ውስጥ ነው ማለት ነው ያላችሁ። እሱን የምታስቡ ከሆነ በጣም ስህተት ነው። ነገን የማታስቡ፣ ነገ የማይታያችሁ፣ ነገ ከእሷ ጋር ይሄን እናደርጋለሁ፣ ነገ ከእሱ ጋር ይሄን እናደርጋለሁ፣ እዚህ ቦታ እንሄዳለን፣ እዚህ ይገኛለሁ ብላችሁ ነገን የማታስቡ ከሆነ፣ ነገን ፕላን የማታደርጉ ከሆነ፣ ነገ የማይታያችሁ ከሆነ አብራችሁ ካለው ሰው ጋር ቆም ብላችሁ ራሳችሁን ማየት መፈተሽ ይኖርባችኋል። ምክንያቱም ሰዎችን ቦታ ስንሰጣቸው በቃ አብረን ፕላን እናደርጋለን ከእነሱ ጋር፣ ነገ እንደዚህ ይሆናል፣ እንደዚህ እናደርጋለን፣ ነጋችን ውስጥ በጣም ትልቅ ቦታ እንሰጣቸዋለን። ስለዚህ future ን የማታስቡ ከሆነ አብራችሁ አሁንም ቆም ብላችሁ በደንብ አስተውሉ። አምስተኛ ላይ ደርሰናል። ለ relationship ኡ፣ ለፍቅር ግንኙነታችሁ committed ካልሆናችሁ፣ commitment በጣም ያስፈልጋል። ምንም ነገር ላይ commitment ያስፈልጋል። የፍቅር ግንኙነት ደግሞ አበባ እንደማሳደግ፣ አበባ እንደመትከል ማለት ነው። አበባ ስንተክል እንከባከበዋለን፣ እንቆፍረዋለን፣ እንኮተኩተዋለን፣ ውሃ እናጠጣዋለን አይደለ? በየጊዜው። የፍቅር ግንኙነትም እንደዛው ነው። ልክ አበባ እንደመትከል ነው። መጀመሪያ ተከላችሁ፣ ከዛ በኋላ ግን ማድረግ ያለባችሁ ነገር አለ፣ ማጠጣት ያለባችሁ ውሃ አለ። ስለዚህ ያን የማታደርጉ ከሆነ፣ ለፍቅር ግንኙነታችሁ committed ካልሆናችሁ፣ መስራት ያለባችሁን ስራ እማትሰሩ ከሆነ፣ ይህ እንግዲህ ከአንዳችሁም ሊሆን ይችላል፣ ሁለታችሁም ሊሆን ይችላል። ይህን የምታደርጉ ከሆነ መጀመሪያ ተነጋገሩ። የፍቅር ግንኙነታችን የሚፈልገውን ነገር እያደረግንለት አይደለም። ስለዚህ በኋላ ላይ ሊደርቅ ይችላል። ልክ አበባ እንደሚደርቀው ውሃ ሲያጣ ሊደርቅ ይችላል። ይህን ደግሞ ማድረግ ያለብን እኔ አይደለሁም፣ አንተ አይደለም፣ አብረን ነው፣ በጋራ ነው፣ ግን እያደረግን አይደለም ብላችሁ መነጋገር አንድ ነገር ነው። ተነጋግራችሁ ግን ምንም መፍትሄ ማምጣት ካልቻላችሁ፣ ለፍቅር ግንኙነቱ መስራት ያለባችሁን ስራ፣ ማድረግ ያለባችሁን ጥረት፣ መገናኘት፣ አብሮ ማውራት፣ ማቀድ፣ መተጋገዝ፣ እነዚህን ሁሉ ነገሮች የማታደርጉ ከሆነ፣ መስራት ያለባችሁን ስራ የማትሰሩ ከሆነ ምንም ጥያቄ የለውም የፍቅር ግንኙነቱ ሄዶ ሄዶ መቆሙ መቋረጡ አይቀርም። የፍቅር ግንኙነትን ከሚያቆሙት ነገሮች አንዱ commitment ነው። የግድ የግድ ያስፈልጋል። ያለ ስራ ምንም አይነት ውጤት አይኖርም። ስለዚህ አስቡበት። ስድስተኛ፣ በተደጋጋሚ የምትጣሉና የምትታረቁ ከሆነ፣ በአንድ topic ላይ ሊሆን ይችላል። በቃ ዛሬም በሱ ትጣላላችሁ፣ ትነጋገራላችሁ። ከዛ ስላልቻላችሁ መልሳችሁ ትገናኛላችሁ፣ ትቀጥላላችሁ። ከዛ ደግሞ ነገም ድጋሚ በሱ topic ትጣላላችሁ። ሲጀመር የፍቅር ግንኙነት ላይ ጸቦች፣ መጣላቶች አይኖሩም ማለት አይደለም። ተጣልተን አናውቅም የሚባል ነገር አይሰራም። መጣላት ይኖራል፣ ትጣላላችሁ፣ የማያግባባችሁ ነገር ይኖራል። ግን እሱን ፈቶ ማለፍ ነው ነገር አንዴ ያጣላችሁ ነገር ድጋሚ እንዲያጣላችሁ እድል መፍቀድ የለባችሁ። ምክንያቱም አንዴ ካጣላችሁ፣ አንዴ የማትፈልጉትን ነገር ካሳያችሁ ያን ነገር ለማስተካከል መሞከር የግድ የግድ ያስፈልጋል። ጥፋተኛ ከሆንክ ማስተካከል አለብህ። ጥፋተኛ ከሆንሽ አንቺም ማስተካከል አለብሽ። ያን የማታደርጉ ከሆነ መልሳችሁ በአንድ ጉዳይ ላይ መጣላት ይበዛል። መልሶ በአንድ ጉዳይ ላይ መጣላት፣ መልሶ በአንድ ጉዳይ ላይ መጨቃጨቅ፣ ተጣልቶ መታረቅ፣ ተጣልቶ መታረቅ ከበዛ የሆነ ችግር አለ ማለት ነው። ስለዚህ ሄዳችሁ ሄዳችሁ የማትወጡት ነገር ውስጥ ነው የምትገቡት። መለያየታችሁ አይቀርም። የሆነ ጊዜ ላይ ይሰለቻችሁና መለያየታችሁ አይቀርም። ስለዚህ ቆም ብላችሁ ማሰብ አለባችሁ። ማቆም ያለባችሁ የፍቅር ግንኙነት ነው። ለምን ማስተካከል ያልቻላችሁት ነገር አለ ማለት ነው። ሞክራችኋል፣ ለማስተካከል ሞክራችኋል፣ አልሆነም ማለት ነው። ስለዚህ ቆም ብላችሁ ወይ ችግሩን ከስሩ ደግመን እየተጣላን ነው፣ ደግመን እየታረቅን ነው፣ ደግመን እየተጣላን ነው፣ ደግመን እየታረቅን ነው። ይሄ ደግሞ ትክክል አይደለም፣ በተለይ ደግሞ በአንድ ጉዳይ ላይ። ስለዚህ ይሄን ጉዳይ መፍታት አንዱ መፍትሄ ነው። ያን ጉዳይ መፍታት ካልቻላችሁ ደግሞ እናንተ መለያየት የግድ ነው ማለት ነው። ይሄ በጣም serious ነገር ነው። ስለዚህ እዚህ ላይ በደንብ አስቡበት። ደግማችሁ ደጋግማችሁ በአንድ ጉዳይ ላይ የምትጣሉ፣ የምትጨቃጨቁ፣ መፍታት የማትችሉ ከሆነ ቆም ብላችሁ አስቡ። በመጨረሻ ቅድሚያ መሰጣጠት ካቆማችሁ የፍቅር ግንኙነት ላይ ምንም ጥያቄ የለውም፣ ቅድሚያ መስጠት አለብን። ለፍቅረኛችን ቅድሚያ መስጠት ያስፈልጋል። በብዙ መንገዶች፣ በጊዜ ሊሆን ይችላል፣ በትኩረት በማድረግ ሊሆን ይችላል። ቅድሚያ የምንሰጠው ሰው መሆን አለበት። ግን በሆነ አጋጣሚ አንዳችሁ ለሌላኛችሁ ቅድሚያ መስጠት ካቆማችሁ፣ ሌላ ቅድሚያ የምትሰጡት ነገር ከመጣ በጣም serious መሆን አለባችሁ። ቆም ብላችሁ ማሰብ ማስተዋል አለባችሁ። ለምንድን ነው ለሌላ ሰው ቅድሚያ እየሰጠው እኮ ነው፣ ምን ሆኛለሁ? እሱም ደግሞ እየሰጠ ከሆነ ለሌላ ሰው እኮ ቅድሚያ እየሰጠ ነው፣ ምን ሆኗል? እሷም እንደዛ እያደረገች ከሆነ፣ ስለዚህ ልብ ብላችሁ ቅድሚያ መስጠት ካቆማችሁ፣ አንዳችሁ ለሌላኛችሁ ቅድሚያ መስጠት ካቆማችሁ ችግር አለ ማለት ነው። በመካከላችሁ ክፍተት አለ ማለት ነው። ስለዚህ ግዴታ ቅድሚያ ልትሰጣጡ ይገባል። አንተ ነው ያለው ለእሷ፣ እሱ ነው ያለው ለአንቺ። ስለዚህ በዚህ ልክ አንዳችሁ ለሌላኛችሁ ቅድሚያ ልትሰጣጡ ይገባል። ያን ማድረግ ካልቻላችሁ ግን ቆም ብላችሁ ለምን ብላችሁ መጠየቅና ያን ለማስተካከል መሞከር፣ ካልሆነም ደግሞ የግድ የግድ ማቆም ያለባችሁ የፍቅር ግንኙነት እንደሆነ ማወቅና መዘጋጀት ያስፈልጋል ማለት ነው። ይሄ ስል የፍቅር ግንኙነትን እንዳልኳችሁ መግቢያ ላይ ማቆም ቀላል አይደለም፣ ግን ከበጣም መጥፎ መጥፎ ይመረጣል አይደለ? ሁለት መጥፎ ነገሮች ካሉ በጣም መጥፎ የሆነውን ትታችሁ መጥፎውን ትመርጣላችሁ። ስለዚህ ግዴታ በኋላ ላይ ከምትጎዱት የባሰ ነገር፣ የባሰ ጥሩ ያልሆነ ህይወት ውስጥ ከመግባት ዛሬ ላይ ቆም ብላችሁ፣ ቆረጥ ብላችሁ፣ አንዳንድ ጊዜ ደስ የሚለንም ነገር ባይሆን ትክክለኛ ውሳኔ አለ እኮ በህይወት አይደል? የሚያስደስተን ላይሆን ይችላል ለጊዜው፣ የሆነ ሰላም የማይሰጠን፣ የሚረብሸን፣ የለመድነውን ነገር የሚያሳጣን ስለሆነ ደስ ላይል ይችላል፣ ግን ትክክለኛ ነው። ስለዚህ በዚህ ልክ ተረድታችሁ ራሳችሁን አዘጋጅታችሁ ቀላል ላይሆን እንደሚችል አውቃችሁ መወሰን ያለባችሁን የፍቅር ግንኙነት፣ ማቆም ያለባችሁን የፍቅር ግንኙነት ነው ምልክቶቹን የነገርኳችሁ። እንዴት አገኛችሁት የዛሬውን ቪዲዮ? ሀሳባችሁን comment ላይ ጻፉልኝ። ልክ ነው ናፊዳር ደርሶብኛል የምትሉትም ካለ ለሌሎች ትምህርት ስለሚሆን ጻፉልኝ። አይ በዚህኛው ሀሳብ እንኳን አልስማማም የምትሉትም ካለ በጨዋ ደንብ ጻፉልኝ፣ እመልሳለሁ። ስህተት የሆንኩት ነገር ደግሞ ካለ አርማለሁ፣ አስተካከላለሁ ማለት ነው። እስካሁን ድረስ ግን አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቪዲዮ እንደሚጠቅማችሁ እንደምትማሩበት እርግጠኛ ነኝ። ስለዚህ ሁላችሁም እስኪ ጥቂት ሰኮንድ ወስዳችሁ like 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 አድርጉት። እስካሁን subscribe ያላደረጋችሁ ካላችሁ ደግሞ subscribe በማድረግ ተቀላቀሉ። ቪዲዮ እንደለቀቁ እንዲደርሳችሁ የደወል ምልክቷን መጫን እንዳይረሳ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እንገናኛለን። ስለ ህይወት፣ ስለ ስኬት፣ ራስን ስለመውደድ፣ ራስ ላይ ስለመስራት የምናወራበት ሌላ የ YouTube channel ከፍቻለሁ። ናፊዳርቱ ይላል። Description ላይ ያስቀምጥላችኋለሁ። እሱንም subscribe አድርጋችሁ ጥሩ ጥሩ ነገሮችን አገኙ። በቀጣይ በሌላ ቆንጆ በሆነ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።